Ethiopic calling. Ethiopic calling.
የምናነሳው መጽሐፍ ወደኋላ 45 ዓመት የሚወስደንን ነው።
እሺ።
እሺ።
ሞቶ መኖር ይሰኛል። ግለ ታሪክ ነው። ጸሐፊው ደግሞ ሌተናል ኮሎኔል ደበላ ዲንሳ ናቸው። እንግዲህ በጣም ሰፊ ህይወት፣ ብዙ ህይወት ልምድ የነበራቸው ሰው ናቸው። በፖሊስ ሰራዊት ውስጥ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በተለያዩ ኃላፊነቶች ያገለገሉ ናቸው። ከዛ በኋላ ደግሞ በ1966 መጨረሻ ደርግ ሲቋቋም በፖሊስ ሰራዊት ተወክለው የደርጉ አባል ከነበሩት መካከል አንዱ ናቸው። እንግዲህ በመልካም ጎን ብዙ የሚነሳላቸው ነገር አለ። በብዙ ታሪኮች ላይ ስማቸው በበጎ ከሚነሱ መካከል ናቸው። በተለይ ደግሞ የቀይ ሽብር፣ ነጭ ሽብር እየተባለ ይሄ ነፃ እርምጃ ሰዎችን የመግደል፣ በጎዳናዎች ላይ ብዙ ሰዎች ይገደሉበት የነበረውን አካሄድ ከተቃወሙ፣ በይፋ ከተቃወሙና እንዲቆምም ደግሞ ትልቅ ሚና ከተጫወቱ መካከል የሚጠቀሱ ናቸው። ይህ እንደ ትልቅ ስኬት ይነሳላቸዋል። ያው በተለያዩ ኃላፊነቶች አገልግሏል በደርግ ዘመነ መንግስት። በ1982 አጋማሽ ደግሞ ደርግ ሊወድቅ አንድ አመት ከግማሽ ሲቀረው በጡረታ ተሰናብቶ የነበሩ ናቸው። ከደርግ መውደቅ በኋላ ለብዙ አመታት በእስር ቤት ነበሩ። ይህን መጽሐፍ እስር ቤት እያሉ የጻፉት ነው። እንግዲህ ሊታተም ጥቂት ሊወጣ ጥቂት ጊዜ ሲቀረው ነው ህይወታቸው ያለፈው። ስለዚህ ያሳዝናል። ሳያነቡት መሞታቸው፣ ሳያዩት ፍሬውን። ከወጣ እንግዲህ 6 ዓመት አካባቢ ሆኗል። ስለዚህ እሳቸው ኮሎኔል ደበላ በጣም የሚታወቁበት አንዱ ነገር አፄ ኃይለሥላሴ ከስልጣን መወገዳቸው፣ ከስልጣን እንደተነሱ ቤተ መንግስት ሄደው የደርግ አባላት የነገሯቸው ክስተት በጣም ትልቅ ክስተት ነው። ለብዙ ዓመታት የቆየውን የዘውድ ስርዓት የጣለ አጋጣሚ ነው። ይህንን የደርግ ይህንን ቡድን እየመሩ የሄዱትና ለንጉሱም ደግሞ ይህንን ያው መርዶ ልንለው እንችላለን ከስልጣን መውረዳቸውን የነገሯቸውም ኮሎኔል ደበላ ናቸው። እና ንጉሱ ፊት በዚህ ብቻ አይደለም የቀረቡት፣ በሌሎች አጋጣሚዎችም ቀርበው ነበርና ይህን አጋጣሚ ያነሱበት ምዕራፍ አለ።
እሺ።
ስለዚህ እሱን ነው የምናነሳው።
አሪፍ።
እና ምን ይላሉ ኮሎኔሉ ንጉሱ ፊት ይሉና፣ የንጉሱን ከስልጣን መውረድ ያፋጠነው የቀረበላቸውን የገንዘብ ጥያቄ ተከትሎ ከእርሳቸው የተሰጠው ተስፋ አስቆራጭ መልስ ነበር ማለት ይቻላል። ደርግ በአስተባባሪ ኮሚቴነት በተቋቋመ ጊዜ የሚንቀሳቀስበት ገንዘብ አልነበረውም። በኢትዮጵያ ባንኮች ካዝና ውስጥም ገንዘብ የለም መባሉ ለሁሉም ሰው አስደንጋጭ ነበር። ንጉሱ በስውር የኢትዮጵያን ሕዝብ ሀብት በገንዘብ ወይም በወርቅ ስዊዝ ባንክ አስቀምጧል የሚለው ወሬ ከባለሙያ እስከ ተራ ሰው ዘንድ በጠራራ ፀሐይ ይወራ ነበር። ስልጣን ይዞ ሕዝብን መምራት የሚቻለው ገንዘብ ሲኖር ነውና የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ንጉሱ ለራሳቸውም ይሁን ለሀገራቸው ለክፉ ቀን አስቀምጠዋል የተባለውን ገንዘብ ለሕዝቡ ጥቅም እንዲያውሉ ጥያቄ እንዲያቀርብላቸው ወሰነ። በዚህም መሰረት ጳጉሜ 5 ቀን 1966 ዓ.ም በእኔ የሚመራ ቡድን ወደ ቤተ መንግስት ተላከ። የገንዘቡ መጠን ምን ያህል እንደሆነ በውል ባይታወቅም በወሬ ደረጃ 1 ቢሊዮን ብር ነው ይባል ነበር። ጥያቄ ስናቀርብላቸውም የገንዘቡን መጠን ስንጠቅስ በደፈናው ግርማዊ ንጉሠ ነገሥት ምናልባት አንድ ቀን ሀገሮንና ሕዝቦን ችግር ቢገጥማቸው እረዳበታለሁ ብለው ካስቀመጡት ገንዘብ ውስጥ የተወሰነውን የሚረዱበት ጊዜ አሁን ስለሆነ አስተባባሪ ኮሚቴው እኛን ወክሎ ልኮናልና እንዲረዱን በትህትና እንጠይቃለን ብዬ ነገርኳቸው። እኛ ከኢትዮጵያ ሕዝባችን ሰውረን ገንዘብ አስቀምጠን አናውቅም፣ አሁንም ያስቀመጥነው ገንዘብ የለም ካሉ በኋላ ለመሆኑ ስለ ኢትዮጵያ ሕዝብ የሚያውቀው እኛ ነን ወይስ አስተባባሪ ኮሚቴው ነው አሉኝ። እኔም ግርማዊ ሆይ፣ ግርማዊነቱ ስለ ሕዝቡ የበለጠ ያውቃል። ስለዚህም በአሁኑ ጊዜ ካለው ብርቱ ችግር አንጻር ነው የኮሚቴው ጥያቄ፣ ከግርማዊነቱ የበለጠ ስለሚያውቅ አይደለም አልኳቸው። በአጠያየቄ የገንዘቡን መጠን ባለመናገሬ ቁጥሩን አያውቅም ብለው ስለገመቱ አንተ ገንዘቡ ስንት ነው አሉኝ። ለጊዜው ትክክለኛ ቁጥሩ መናገር ቢከብደኝም ግርማዊ ሆይ፣ ለጊዜው ትክክለኛ አሃዙ በእጄ የለም። የሆነ ሆኖ ወደ 1 ቢሊዮን 120 ሚሊዮን የሚገመት ነው አልኳቸው። በዚህን ጊዜ እንደ መሳቅ አሉና ለመሆኑ አንተ ቢሊዮን ስንት እንደሆነ ታውቃለህ አሉኝ። እዚህ ላይ ስሜቴ ስለተነካ ግርማዊ ሆይ ቢሊዮንን የሚያውቅ ቢሊዮን የሚቆጥር ነው አልኳቸው። ከዚህ በኋላ እኛ ከኢትዮጵያ ሕዝባችን ደብቀን በባዕድ አገር ባንክ ያስቀመጥነው ስውር ገንዘብ የለም። ገንዘብ ቢኖረንም እንደ ማንኛውም የኢትዮጵያ ሕዝብ ለልጆቻችን አውርሰናል። ይህንኑ ለላካቸው አስተባባሪ ኮሚቴ ንገሩ ብለው አሰናበቱን። ከዚያ ተመልሰን ይህንኑ ለአስተባባሪ ኮሚቴው ለደርጉ ስንነግር ሁሉም ያደመጠው በሐዘን መንፈስ ነበር። ከዚያ በኋላ የንጉሱ ከስልጣን መውረድ ያለማወላወል ወሳኝ ጊዜ ላይ ደረሰ። ግርማዊ ጃንሆይ ብዙ ባለስልጣናት ተለቅመው ከታሰሩ በኋላ ውሎ አድሮ እስራቱ ለራሳቸውም እንደማይቀር ያጡት አይመስለኝም። ነገር ግን በዚህ ዕድሜያቸው መቋቋም የማይችሉት የህዝብ ኃይል እንዲሁም የህዝብ ክህደት እንደገጠማቸው ስለተረዱ ደርግ የሚጠይቃቸውን ሁሉ ፈቅደዋል። በመጨረሻ የቤተ መንግስቱ እልፍኝ አስከልካይና ጠባቂዎቻቸው ሳይቀሩ ሲታሰሩ የበለጠ የነቁ ይመስላል። መስከረም 2 ቀን 1967 ዓ.ም በእኔ የተመራው ቡድን ንጉሱን ከስልጣን አውርዶ ወደ አራተኛ ክፍለ ጦር እንዲያመጣ ከጠዋቱ በ2 ሰዓት ብሔራዊ ቤተ መንግስት ደረሰ። ፎቶግራፍና ፊልም አንሺዎች የደረሱት ትንሽ ዘግይተው ነው። ትዕዛዙ የተሰጣቸው ቢሮ ከደረሱ በኋላ ስለነበር ነው የዘገዩት። ከዚያም ንጉሱ መውረዳቸው ወደሚነገራቸው ስፍራ እስኪቀመጡ የተወሰነ ሰዓት ፈጅቷል። እኛ ብሔራዊ ቤተ መንግስት ገብተን ሁኔታዎችን ስናመቻች ጥበቃው የሚካሄደው በንጉሱ ታማኝ የክብር ዘበኞችና በታጠቁ ኃይሎች ነበር። በጥበቃ ላይ በነበረ አንድ ቋሚና ሌላ ረዳት የቤተ መንግስቱ የክብር ዘበኛ አጠገብ ለጥበቃ በተዘጋጀ ቤት አናት ላይ አንዲት እንግዳ ወፍ ወዲያ ወዲህ እየተቅለበለበች ስትጮህ አየናት። ከዘብ ነፃ የሆነ አንድ የክብር ዘበኛ ወደ እኔ ያስጠራውና ይቺ ወፍ ምንድናት ብዬ ጠየቅኩት። ጌታዬ፣ ይችማ አደጋ ሲኖር እየተነቃነቀች ድምፅ የምታሰማ ወፍ ናት። አሁን የሰማችሁት ድምፅ አንድ አደጋ እንደሚደርስ ማስጠንቀቋ ነው አለኝ። እኔም በልቤ ለነገሩ ከንጉሱ ከስልጣን መውረድ በላይ ምን አደጋ ይደርሳል አልኩና እኛን የሚጠብቁ ታንኮች ብሔራዊ ቤተ መንግስትን በየአቅጣጫው ከበው ይዘዋል። የውስጡን ጥበቃ ደግሞ ያው እኛን እንወጣዋለን ብዬ ለስራ ጓደኞቼ የነገርኳቸው። ሁሉም የቡድን አባል ግዳጁን ለመወጣት ዝግጁ ስለነበር የመደናገጥ መንፈስ አልታየብንም። በእርግጥ በቤተ መንግስት ውስጥ በርካታ የወታደርና የሲቪል ባለስልጣኖች ነበሩ። በእኛ ላይ አደጋ ለመጣል ሁለትና ሶስት ሰው በቂ ነበር። ለንጉሱ ተበቅዬ እሰዋለሁ የሚል ሰው ብቻ ነበር የሚያስፈልገው። በአጋጣሚ እንዲህ አይነት ሰው እንዲህ ቆራጥ ሰው አልተገኘም። ሁሉም ነገር ከተዘጋጀና ንጉሱ የሚቀመጡበት ዙፋን ከተመቻቸ በኋላ ጋዜጠኞች ገብተው ካሜራዎቻቸውን እንዲደቅኑ ትእዛዝ ሰጠናቸው። ንጉሱ ዙፋናቸው ላይ መቀመጣቸው እንደተረጋገጠ እኛም እንድንገባ ተነገረን። ሁኔታውን በቅርብ እንዲታዘቡ ልዑል ራስ እምሩ ኃይለ ሥላሴ ከኛ ጋር ስለነበሩ ከንጉሱ በስተቀኝ ወንበር ተመቻቸላቸውና እንደገባን እርሳቸውም ተቀመጡ። ከዚያ በኋላ ቆራጥነትና ወኔ የሚጠይቀውን የንጉሱን ከስልጣን የመውረድ ዜና በረጋ መንፈስ ሳነብ ነገሩ እንዲሁ በተራ ጆሮ የሚሰማ በተራ ዓይን የሚታይ አልነበረም። በእውነቱ ምድር አንቀጥቅጥ በሆኑ በጃንሆይ ፊት ቆሞ ከስልጣን ወርደዋል ብሎ መናገር ቀላል ጉዳይ አልነበረም። ደብዳቤው እንደተነበበ ከንጉሱ ታማኞች አንዱ ተኩስ ቢከፍት ዙሪያውን ከከበበ ታንክ የሚተኮስ ጥይት ሁሉንም ዶግ አመድ ለማድረግ ከበቂ በላይ አቅም ነበረው። ሁሉም ተዘጋጅቶ ሲያበቃ ጓደኞቼን በግራና በቀኝ አሰልፌ ወረቀቱን ከኪሴ አውጥቼ አነበብኩ። የጽሑፉ ፍሬ ነገር ግርማዊ ንጉሠ ነገሥት አገሮንና ሕዝቦን ከመበደልዎ በላይ በአሁኑ ጊዜ ኢትዮጵያን ለማስተዳደር እድሜው አይፈቅድልዎትም። ስለዚህ ግርማዊነቶ ከስልጣን ወርደው ለደህንነቶና ለሰላሞ ጥበቃ ሲባል ወደ ተዘጋጀልዎ ልዩ ስፍራ እንዲሄዱ በትህትና እንጠይቃለን የሚል ነበር። ንጉሠ ነገሥቱ ወዲያውኑ የተነፈሱት ቃል አልነበረም። በግምት ከ3 እስከ 5 ደቂቃ ከቆዩ በኋላ ሰምተናል አሉ። ከዚያ በኋላ የተናገሩት ስለ ፖለቲካ ወይም ስለ ኢትዮጵያ ሁኔታ አልነበረም። አሽከርስ አሉ። እኛ መቼም የእሳቸው አሽከር መላው ሕዝብ እንደመሆኑ መጠን የግል አሽከራቸውን ስሙንም ሆነ መልኩንም ስለማናውቅ ማን ነው እርሱ ብዬ ስጠይቃቸው በቁጣ መንፈስ አሽከር ብያለሁ፣ አንተ ምን አማረጥህ አሉኝ። ነገሩ ትንሽ ግራ ገብቶኝ ቆሜ ሳለሁ ከበስተኋላ ወሰኔ ወሰኔ የሚል ድምፅ እንደተሰማ ጸዳ ያለ ልብስ የለበሰ አንድ ሰው በግንባር ተደፍቶ መነሳቱን አየሁ። አሽከር የተባለው እርሱ መሆኑን ተረዳሁ። ንጉሱ በጣታቸው ላይ ያሰሩት የወርቅ ቀለበት አለ። ይህ ቀለበት ነገስታት እንዲህ አይነት ጭንቅ በሚመጣበት ጊዜ እጅ ላለመስጠት በውስጡ ያከማቹትን መርዝ ጠጥተው ይሞታሉና እሳቸው ከቀለበቱ ጋር የሚያደርጉትን ጨዋታ በቅርብ ርቀት ተከታትላችሁ ለዚህ ተግባር ለመዋል ከሞከሩ ፈጥናችሁ አስጥሉ የሚል አብሮ የተሰጠን ትዕዛዝ ስለነበር በተንቀሳቀሱ ቁጥር ወደፊት ጎንበስ ወደ ኋላ መለስ በማለት ውጥረት ውስጥ ገብተን ነበር። አሽከር ይዤ መሄድ ይፈቀድልኛል ወይ ካሉና አሽከርዬ ወሰኔ መሆኑ ከተረጋገጠ በኋላ ንጉሱ የጠየቁት የጠየቁት መጽሐፍ ጭምር ይዘው መሄድ ይፈቀድላቸው እንደሆነ ነበር። አሽከርም መጽሐፍም ይዘው ቢሄዱም ማንከለክላቸው መሆኑን አረጋገጥኩላቸው። ይህ አሽከርና መጽሐፍ ይዞ የመሄድ ጉዳይ ድንገተኛ ጥያቄ ሲሆን መከልከል የሚቻል የነበረ ቢሆንም እንኳ ምንም ጉዳት እንደሌለውና በዚህ ዕድሜያቸውም ረዳት እንደሚያስፈልጋቸው ስለሚታመን መከልከል አልፈለግንም። የመጨረሻው የንጉሱ ጥያቄ የነበረው ወዴት ነው የምንሄደው ያሉት ነበር። መቼም ቢሆን የጸጥታ ጉዳይ ከሁሉ ስለሚበልጥ በዚህ ጊዜ ስለሚሄዱበት ቦታ መናገር አስፈላጊ ስላልነበር ባጭሩ የመለስኩላቸው የቦታውን ስም እዚህ ነው እዚያ ነው ብዬ መናገር አልችልም፣ ሆኖም ግን ከአዲስ አበባ ውጭ እንደማይሆን አረጋግጥልዎታለሁ ብዬ ነበር። በዚህን ጊዜ ነበር ልዑል ራስ እምሩ አላስችል ብሏቸው ይመስላል ወደ ራሳቸው ጠርተውኝ ልጄ አብሬ ልሄድ እችላለሁ ብለው ጠየቁኝ። ልዑል ሆይ እርስዎ በራስዎ መኪና በፈለጉበት ጊዜ መጥተው ሊያነጋግሯቸው ይችላሉ። አሁን የተሰጠን ትዕዛዝ ከንጉሱ በቀር ሌላ ሰው አብሮ እንዲመጣ አይደለምና መሄድ አይችሉም አልኳቸው። ከዚህ በኋላ ልዑል ራስ እምሩ ንጉሱን በል ምን ይደረግ ተነስ አሏቸውና ንጉሱ ተነስተው መውጣት ሳይጀምሩ አንግቼ የነበረውን አውቶማቲክ ኡዚ ጠመንጃ አውርጄ አፈሙዙን በማዘቅዘቅ ጣቴን በምላጩ ላይ አድርጌ ቆምኩ። ጃንሆይ ሲነሱ በቀጥታ የመጡት እኔ ወደ ቆምኩበት ቦታ ነበር። እናም ጠመንጃውን አዘቅዝቀህ ያዝከው ለምንድን ነው አሉኝ። ግርማዊ ሆይ ላያያዝ እንዲመቸኝ ብዬ ነው አልኳቸው። ሳቅ አሉና እኛን ለመያዝ አሉኝ። አይ የለም ግርማዊ ሆይ ጠመንጃውን ነው አልኳቸው። ከዚያ ወደሚሳፈሩበት አንዲት ነጭ ቮልስዋገን መኪና አመራንና ወጥተው ቤተ መንግስቱ በረንዳ ላይ እንደቆሙ ግቢ ውስጥ የነበሩት ሰራተኞች በሙሉ መሬት ላይ በግንባር ተደፍተው ንጉሱን ለመጨረሻ ጊዜ ተሰናበቱ። መኪናው ኮሎኔል ዳንኤል አስፋው በሚባሉ ኮሎኔል እየተነዳ በሁለት አጃቢዎች ጥበቃ በታችኛው በር ወጥተን ወደ አራተኛ ክፍለ ጦር አመራን። ባለፍንባቸው አንዳንድ ቦታዎች ላይ ከህዝቡ ይሰማ የነበረው ድምፅ ሌባ ሌባ የሚል እንደነበር አስታውሳለሁ። በእኔ የሚመራው የአስተባባሪው ኮሚቴ ቡድን አባላትና እኔ ከኋላ ተከትለን የሄድነው three quarter በተባለው መኪና ላይ ከላይ ተቀምጠን በግልጽ ነበር። አንዳንድ ሰው ንጉሱን በቮልስዋገን መውሰዳችንን ንጉሱን ለማዋረድ ብለን በማሰብ ነው ብለው ያወሩ ነበሩ። በንጉሳዊ መኪና እሳቸውን መውሰድ እኛን የሚጎዳን ነገር አልነበረውም። ነገሩ ለጸጥታ ሲባል በንጹህ አስተሳሰብ የተወሰደ እርምጃ ነበር። እሳቸው ለብዙ ዘመናት ኢትዮጵያን የገዙ ንጉስ ስለሆኑ ቢያጠፉም ቢያለሙም ስብዕናቸውና ግርማ ሞገሳቸው ቀንሶ እንዲታይ ተፈልጎ የተደረገ ነገር አልነበረም። በዚያ ትኩስ የለውጥ ጊዜ የማንም ሰው ስብዕናና ክብር እንዲቀንስ ተግቶ የሰራ አልነበረም። ሁሉም የተያዙት የኢትዮጵያ የወቅቱ ዝግጅት በሚፈቅደው መጠን ስለነበረ የማዋረድና የማንገላታት ሀሳብ ስለመኖሩ ምንም መረጃ የለኝም። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ያለ አንዳች ደም መፋሰስ ጥበብ በተሞላበት አኳኋን ከስልጣን ወርደው አራተኛ ክፍለ ጦር መድረሳቸውን በፍርሃትና በጉጉት ለሚጠብቁ የደርግ አባላት ስናስረዳ ካለማመን የተነሳ ኮሎኔል መንግስቱ ኃይለማርያም በደስታ እቅፍ አድርገው እንደሳሙኝ ትዝ ይለኛል ይላሉ ኮሎኔሉ። በግለ ታሪክ መጽሐፋቸው ላይ ሞቶ መኖር Du'anii Jiraachuu ብለው በጻፉት ማለት ነው። በ2006 ነው የታተመው።
Ethiopic calling. Ethiopic calling.